ይስጥልን የተከበራችሁ ተመልካቾቻችን፣ ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናዎቻችን ጀመሩ። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆያለሁ። እንደተለመደው በዜናዎቻችን ላይ የሀገር ውስጥ፣ የውጭ ሀገርና ስፖርታዊ መረጃዎች ተካተዋል። እስከ ፍጻሜው ድረስ አብራችሁን ዝለቁ። በቅድሚያም ወደ ሀገር ውስጥ መረጃዎች አለፍን። አዲሱ የአፍ መፍቻ ቋንቋ የትምህርት ስርዓት አሳታፊ በሆነ ሁኔታ የተማሪዎችን የማንበብና የመጻፍ ክህሎታቸውን ለማዳበር እንደሚያስችል ተገለጸ። በአዲሱ የአፍ መፍቻ የትምህርት ስርዓት ዙሪያ በኢትዮጵያ ሶማሌ ክልል በ11ዱ ዞኖች ከ4000 በላይ ለሚሆኑ መምህራኖች ስልጠና እየተሰጠ መሆኑ ተገልጿል። ይህንን አስመልክቶ አንድነት አቦዬ ዝርዝር አለው።
በኢትዮጵያ ሕገ መንግስቱን መሰረት በማድረግ ተግባራዊ የተደረገው ሀገራዊ የትምህርትና ስልጠና ፖሊሲ የሀገሪቱ ዜጎች በአፍ መፍቻ ቋንቋቸው የመማርና ቋንቋቸውንና ባህላቸውን እንዲያሳድጉ አስችሏል። ይሁንና በሀገሪቱ የአፍ መፍቻ ቋንቋ የትምህርት አሰጣጥ የተማሪዎችን የመጻፍ፣ የመናገር፣ የመስማትና የማንበብ ክህሎት ላይ በተጠናው ጥናት ላይ የታዩ ክፍተቶችን መነሻ በማድረግ የአፍ መፍቻ የትምህርት ስርዓትን በማሻሻል ተግባራዊ ለማድረግ እንቅስቃሴ እየተደረገ ይገኛል። በኢትዮጵያ ሶማሌ ክልልም በአዲሱ የአፍ መፍቻ ቋንቋ የትምህርት ስርዓት ዙሪያ በክልሉ 11 ዞኖች ከአምስተኛ እስከ ስምንተኛ ክፍል ላሉ መምህራኖች ስልጠና እየተሰጠ ነው። ስልጠናው እየተሰጠ ከሚገኝባቸው አካባቢዎች አንዷ የጅግጅጋ ከተማ ስትሆን በከተማው የሁለተኛ ደረጃና መሰናዶ ትምህርት ቤት እየተካሄደ ባለው ስልጠናው ከፋፈም ዞን ወረዳዎችና ሁለት ከተማ አስተዳደሮች የተውጣጡ ከአንደኛ እስከ ስምንተኛ ክፍል ያሉ መምህራኖች ተሳታፊ ሆነዋል። የስልጠናው አስተባባሪ አቶ ማህሙድ ሀሰን እንደገለጹት ስልጠናው በአዲሱ የአፍ መፍቻ ቋንቋ የትምህርት ስርዓት ዘዴዎች ላይ የመምህራኑን ግንዛቤ ለማሳደግ መሆኑንና በስልጠናው ከአንደኛ እስከ ስምንተኛ ክፍል ያሉ መምህራኖች ተሳታፊ መሆናቸውን ገልጸዋል።
ዋና ዓላማ ይሄ ስልጠና አዲሱ curriculum ስልጠና ለመስጠት አስተማሪዎች እና አዲስ curriculum በምንዞረኛ 5 እስከ 8 ነው። 5 እስከ 8 ነው የጠራውን አስተማሪዎች። ይሄ ሁለተኛ ዙር ነው። አንደኛ ዙር ከአሁን በፊት ነው የተሰጠው። ይሄ ሁለተኛ ዙር ስለሆነ የቀሩ አስተማሪዎች 5 እስከ 8 ላይ እነሱ ስልጠና ለመስጠት ነው። ስልጠና የሚተኮረው ሶማለኛ ቋንቋ ነው። እዚህ የሚማሩ አምስት ሰባት component ነው የሚማረው። አንደኛ word study ነው። ሁለተኛ ደግሞ comprehension እና ሌሎች ደግሞ አሉ። እና ይሄ ስልጠና ለየት የሚለው ሌላ ስልጠናዎች ይሄ 10 ቀን ነው የሚቆየው። በሁለቱም ዙር ወደ 300 አስተማሪ በየዞኑ ማለት ነው። እንደዛ ነው ስልጠና። ይሄ ስልጠና ይቀጥላል። ይሄ እንደዛ አይቆም። አሁን ለምሳሌ እኛ አሁን ስልጠና ሰጠን ዝም ብሎ እዚያ አንቆም። በየወረዳ ሄደን በየትምህርት ቤት ሄደን እንዴት ነው የምታካሄደው፣ እንዴት ነው የሚሄደው፣ አስተማሪዎች እያስተምሩ ነው፣ ምቹ ሁኔታ ነው እያስተምረው። እኛ ክትትልና ድጋፍ እናደርጋለን በቢሮ ደረጃ ማለት ነው።
በኢትዮጵያ ሶማሌ ክልል ትምህርት ቢሮ የመምህራንና የትምህርት አመራሮች ልማት ዳይሬክቶሬት ዳይሬክተር አቶ አብዲ ሀኪም መሐመድ በበኩላቸው ስልጠናው ተማሪዎችን አሳታፊ ያደረገ የአፍ መፍቻ ቋንቋ ትምህርትን ለማስፋፋትና ለማዳበር የሚያስችል መሆኑን ጠቁመው የስልጠናው ተሳታፊዎችም በስልጠና ያገኙትን ግንዛቤ በተግባር ላይ ማዋል ይጠበቅባቸዋል ብለዋል።
እንደሚታወቀው ከዚህ በፊት በነበሩት ሁኔታዎች ላይ የአፍ መፍቻ ቋንቋ በሶማሌ ክልል ያው እጥረት ነበረ። ስለዚህ እንደገና ደግሞ ከ curriculum ጋር የማስተዋወቅ ስራዎች ነበሩበት። ስለዚህ አሁን ወደ almost በ11 ዞኖች አጠቃላይ ከ4000 በላይ ያሉ አስተማሪዎች በአሁኑ ሰዓት ስልጠና ላይ የሚገኙት። ዋናው የምናሰለጥንበት ዋናው case ደግሞ ምንድነው? ቋንቋውን አንዱ ያው የማዳበር የማስፋፋት፣ ሁለተኛ ደግሞ ከ curriculum ጋር አዲሱ curriculum ጋር የማስተዋወቅ ስራዎች ነው እየሰራን ያለ ነው ማለት ነው። ስለዚህ በዚህ በኩል ምንድነው ልጆቹን እንዴት በቀላሉ ማስተማር እንደሚችሉ በቀላሉ methodology ውን በመጠቀም የመማር ማስተማር ሂደቱ ለልጆቹ ተስማሚ በሆነና ምቹ በሆነ ሁኔታ መምህሩን ደግሞ እንደገና ደግሞ ከ curriculum ኡ ጋር የማስተዋወቅ ማለት ነው። ስለዚህ as much as possible ከነሱ የምንጠብቀው ይሄንን ትምህርት በተግባር ወደታች እንዲያወርዱት እና ተማሪዎቻችን ደግሞ ውጤታቸው ላይ የተሻለ ውጤት እንዲያመጡ ማለት ነው። ይሄን ነው የምንጠብቀው።
የስልጠናው ተሳታፊዎችም በአዲሱ የአፍ መፍቻ የትምህርት ስራ ዙሪያ የተሻለ ግንዛቤ መጨበጣቸውን ጠቁመው በስልጠና ያገኙትን ክህሎት በተግባር ላይ እንደሚያውሉት ገልጸዋል።
Halkan waxaan u nimid tababar soconaya 10 maalmood. 10-kaa maalmood oonu ku qaadanayno cashirada aanu ku qaadanayno, cashiradaas oo ah barashada ereyada, fahanka ereya bixinta, qoraalka, faseexadda.
እዚህ የመጣነው ለ10 ተከታታይ ቀናት የአፍ መፍቻ ቋንቋ ትምህርት ላይ የተማሪዎችን የመጻፍና የማንበብ እውቀትን ለማሳደግ የተቀረጸውን አዲስ የትምህርት ስርዓት ላይ የተዘጋጀውን ስልጠና ለመውሰድ ነው። እውነት ለመናገር ስልጠናው ለአዲሱ የአፍ መፍቻ የትምህርት ስርዓት ማስተማሪያና የተማሪዎች መመሪያ መጽሐፍና ዘዴዎች ዙሪያ ጥሩ ግንዛቤ እያገኘን ነው። በቀጣይም ስልጠናውን አጠናቀን በየመጣንበት ትምህርት ቤት ስንመለስ ያገኘነውን እውቀት በተግባር ላይ ለማዋል ዝግጁ ነን።
Meesha waxaan u nimin tababar 10 beri ah oo lagu horumarinayo manhajka Soomaaliga ama luuqadda afka hooyo. Marka waxaan baranaynay 7 qodob oo lagu horumarin karo luuqadda afka hooyo, sida faseexadda, naxwaha, fahanka, qoraalka iyo waxyaabihii la mid a.
እዚህ የመጣሁት በሶማለኛ ቋንቋና በአዲሱ የአፍ መፍቻ ቋንቋ የትምህርት ስርዓት ዙሪያ እየተሰጠ የሚገኘውን ስልጠና ለመውሰድ ነው። በስልጠናው በአፍ መፍቻ ቋንቋ ተማሪዎችን የመናገር፣ የማንበብ፣ የመስማትና የመጻፍ ክህሎቶችን እንዲያሻሽሉ ተማሪዎችን እንድናበቃ የሚያስችለንን እውቀት እያገኘንበት ነው። በስልጠናው ያገኘነውን ግንዛቤ በመጠቀም በአፍ መፍቻ ቋንቋ ብቁ ተማሪዎችን ለማፍራት ኃላፊነታችንን እንወጣለን።
የተማሪዎችን በቀላሉ የማንበብና የመጻፍ ክህሎትን ለማሻሻል ተግባራዊ እየተደረገ የሚገኘው አዲሱ የአፍ መፍቻ የትምህርት ስርዓት ላይ በክልሉ ቀደም ሲል ከአንደኛ እስከ አራተኛ ክፍል ላሉ መምህራኖች ስልጠና የተሰጠ ሲሆን፣ በአሁኑ ጊዜ ከአንደኛ እስከ ስምንተኛ ክፍል ላሉ መምህራኖች እየተሰጠ የሚገኘው ስልጠናም ለ10 ተከታታይ ቀናት እንደሚቆይና ከ4000 በላይ የሚሆኑ መምህራኖች ተሳታፊ እንደሆኑ ተገልጿል።
የኢትዮጵያ ሶማሌ ክልል ፋይናንስ ቢሮ በጅጅጋ ከተማ ለሚገኙ 10 ትምህርት ቤቶች ተማሪዎችና ኃላፊዎች የሰጠው ስልጠና መጠናቀቁ ተገለጸ። በዚህም ረገድ የፋይናንስና ተቋማት ቢሮም በተለያዩ ጊዜ አሰራራቸውንና እቅዳቸውን እንዲሁም ሕጎችን ለሕዝብ ይፋ ሲያደርጉ ይስተዋላል። በዚህም የኢትዮጵያ ሶማሌ ክልል ቢሮ በጅጅጋ ለ10 ትምህርት ቤቶች ተማሪዎች ስልጠና ሰጥቷል። ዘሪሁን አድማሱ ዝርዝር ዘገባ አለው።
በኢትዮጵያ ሶማሌ ክልል እየተከናወኑ ከሚገኙ የልማትና እድገት ተግባራት ስኬታማ መሆን በክልል መንግስቱ ጠንካራ የፋይናንስ አስተዳደር እንደሆነ ይታወቃል። በዚህም መሰረት ታዲያ የኢትዮጵያ ሶማሌ ክልል ፋይናንስና ኢኮኖሚ ልማት ለራዕዩ መሳካትና በእቅድ ዓመቱ ስኬት የተለያዩ ስራዎችን በመስራት ላይ ሲገኝ፣ ከእቅዶቹ መካከልም በፋይናንስ አካባቢ ሊኖሩ ስለሚገባቸው የግልጸኝነትና የተጠያቂነትን ግንዛቤ በተለያዩ የማህበረሰብ ክፍሎች በመፍጠርና በስፋት መተግበር ስራ አንዱና ተጠቃሽ ነው። ጠቀሜታውም በክልሉ የሚገኙ የተለያዩ የማህበረሰብ ክፍሎች ስለ ፋይናንስና ኢኮኖሚ የገንዘብ አስተዳደር በግልጽ በመረዳት ማህበረሰቡም የራሱን ድርሻ መወጣት እንዲችል በማድረግ ሲሆን፣ በዚህም መሰረት ታዲያ በክልሉ ለተውጣጡ 10 ትምህርት ቤቶች ተማሪዎችና የትምህርት ቤቱ ርዕሰ መምህራን የግንዛቤ ማስጨበጫ ስልጠና ተሰጥቷል። በስልጠናውም ስለ ፋይናንስ አይነት፣ ስለ ፋይናንስ ህጎችና ደንቦች፣ ስለ ፋይናንስ አሰባሰብና ስለሚውሉባቸው ተግባራት፣ በዘርፉም ስለሚደረገው ክትትል፣ ግልጸኝነትና ተጠያቂነት ሰፊ ግንዛቤ እንዲያገኙ ተደርጓል። ከስልጠናው በኋላም ስለ ስልጠናው ዓላማና ጭብጥ እንዲያስረዱን የጠየቅናቸው የኢትዮጵያ ሶማሌ ክልል ፋይናንስ ቢሮ አስተዳደር አስተባባሪ አቶ መሐሙድ ዩሱፍና የፕሮግራሙ የስራ ሂደት ባለቤት አቶ ሙሐመድ ኡመር እንደዚህ ገልጸውልናል።
Waxaa noo soo gabagaboobay tababarkii ku saabsanaa cadcadaanta iyo isla xisaabtanka ee loo qabanayey 10 dugsi oo ka mid ah dugsiyada maamulka magaalada Jigjiga, iyada oo ujeeddadu ay tahay in fahan dheeraada laga siiyo FTA-ga ama barnaamijka cadcadaanta iyo isla xisaabtanka.
ዛሬ የተጠናቀቀው ስልጠና በጅጅጋ ከተማ ለሚገኙ 10 ትምህርት ቤቶች ተማሪዎችና ርዕሰ መምህራን ስለ ፋይናንስና ግልጸኝነት እንዲሁም ተጠያቂነት ያተኮረ ሲሆን፣ እሱም የተሻለ ግንዛቤ መፍጠርና እንዲሁም በፋይናንስ ውስጥ ስለ ግልጸኝነትና ስለ ተጠያቂነት በጠለቀ መልኩ እንዲረዱ ያግዛቸዋል። በዚህም ረገድ ማህበረሰቡ የመንግስት ፋይናንስና ቢሮዎች ምን እንደሚሰሩና ገቢው ለምን ተግባር እንደሚውል በግልጽ እንዲያውቁ ያስችላቸዋል።
Qorshaha waxaan u qorshaysan inaan degmooyinka o dhan aan iskuulaadka ka jira degmooyinka o dhan aan ka baahino, aan ku baahino, isla markaana aan ka asaasno. Haddaba waxaan usii qaadanay, maxaan ku rahay, pilot test waxaan usii qaadanay 10-ka iskuul ee modelka ee ka jira maamulka magaalada Jijiga, annagoo kaashana xafiiska waxbarashada ee maamulka magaalada Jijiga, inaan marka ugu horreysiino FTA clubkaas ugu dhaqan galo. Guud ahaan wuxuu yahay barnaamijka FTA gu wuxuu yahay.
እቅዳችን በወረዳ ያሉ ትምህርት ቤቶችን የሚያካትት ነው። ለአሁኑ በጅጅጋ ከተማ እንደ ሞዴል በተመረጡ ትምህርት ቤቶች የተሰጠ ሲሆን የፋይናንስና አገልግሎት ምንነት፣ ከየት እንደተጀመረ፣ ፋይናንስና ገቢ እንዴት እንደሚሰበሰብ፣ ዋና ዋና የገቢ ምንጮች ምን እንደሆኑና የበጀት ምንነትና እንዴት ለተለያዩ ጥቅም እንደሚከፋፈል በደንብ ያሳወቅንበት ነበር።
በስልጠናው የተሳተፉ የተለያዩ ትምህርት ቤቶች የመጡ ተማሪዎችም በስልጠናው ስላገኙት ግንዛቤ እንደዚህ ብለውናል።
Waxaana maanta halkan lagu fahansiiyey nidaamka miisaaniyadda oo miisaaniyadda looga gol lahaa miisaaniyaddu maxay tahay, se xaggee ka timaadaa, macnaha miisaaniyadda. Macalimiin ahaan waxaana la gudboon ardayga marka ay waalidku noo keenaan Annaguna inaanu ku barbaarino muwaadinnimo si uu noqdo wadani, taasoo macnaha ku dheehan aragti dheer oo macnaha horumarineed siaan u siin lahayn, waa inaan macnaha annagu aan ku barbaarinno.
ዛሬ በዚህ ስልጠና ብዙ ተረድቻለሁ። ብዙም ከዚህም መሃል ስለ በጀት ምንነትና በጀት ከየት እንደሚመጣ ሲሆን፣ እንደኔ አረዳድ አንድ አስተማሪ ተማሪውን ሲያስተምር ራሱን ጠቅሞ ሀገሩን እንዲጠቅም ሆኖ እንዲወጣ እንደሚያግዘው ሁሉ ይህም በያለንበት ሆነን ረዥም ዓላማና እቅድ እንዲኖረን ያደርጋል። በተማሪነት እድሜ ላይ ስለ ፋይናንስና ስለ በጀት ጥቅም እያወቁ ሲሄዱ ነገ ትልቅ ቦታ ለመድረስና ለሀገሩም ለሕዝቡም የሚጠቅም ሰው መሆን ይችላል።
Aqoontan ka korna waxay tahay mid mashruuca oo ceelalka, beeraha, waraabka, waxyaabaha waa in lagu fuliyo, iyo mid laga maarmaano mushaar iyo howlaha fulinta ah ayaan baranay. Sidoo kale waxaan maanta u dhiirigelinaa, waxaan leenahay aabbayaasha yaqaana inay wax akhristaan, ogaada boorarka ku dhajisan waxa ku qoran iyo sa ugu xusan yihiin, kula xisaabtama dowladdeena.
በዚህ ቦታ በመምጣቴ ያገኘሁት እውቀት ውሃ፣ እርሻ፣ መስኖዎች፣ የተለያዩ የልማት ስራዎች በዚህ መንገድ እንደሚሰራና ጠቃሚነቱንና አስፈላጊነቱንም ተገንዝቤያለሁ። ሌላው ማለት የምፈልገው ማንኛውም ሰው ወላጆቻችንም የተማሩና ማንበብ የሚችሉ ሁሉ በዚህ ዘርፍ እውቀትና ጥቆማ የሚሰጡ የተለጠፉ ባነሮች መልእክትን አንብበው ለተግባራዊነቱ እንዲተጉ እላለሁ።
ከስልጠናው በኋላም እነዚህ ሰልጣኞች ወደ ማህበረሰቡ በሚቀላቀሉበት ወቅት የተሻለ ግንዛቤ የመፍጠር ስራን ይሰራሉ ተብሎ ይጠበቃል።
በቀላፎ ወረዳ ሲሰጥ የነበረው ነፃ የዓይን ሕክምና 960 ሰዎችን አገልግሎት ተጠቃሚ በማድረግ መጠናቀቁ ተገለጸ። ዘሪሁን አድማሱ ያዘጋጀውን ዘላለም መሉ እንደሚከተለው ያቀርበዋል።
ባሳለፍነው ሳምንት በቀላፎ ወረዳ ተጀምሮ የነበረው ነፃ የአይን ሕክምና መጠናቀቁ ተገለጸ። በዚህ የአንድ ሳምንት የቆየው ነፃ የአይን ሕክምና አገልግሎት 960 ሰዎች የአገልግሎቱ ተጠቃሚ የሆኑ ሲሆን 131 ሰዎች ምንም ማየት የማይችሉ የነበሩና በቀዶ ሕክምና ብርሃናቸው ተመልሷልም ተብሏል። በተጨማሪም 131 ሰዎች የተለያዩ የመድኃኒትና የመነጽር አገልግሎት ሲሰጣቸው 500 የሚጠጉ የማህበረሰብ ክፍሎችም የሕክምና አገልግሎት ማግኘታቸውም ተገልጿል። የክልሉ መንግስት በከፍተኛ ወጪ በተለያዩ ወረዳዎች በመገኘት በዚህ ችግር የተጠቁ የማህበረሰብ ክፍሎችን በማገዝ በሚያደርገው ተግባር ሕክምናውን ያገኙ የቀላፎ ወረዳና አካባቢዋ ነዋሪዎች ምን እንደተሰማቸው እንደዚህ ተናግረዋል።
Indhaha ilaa dhowr iyo toban sano, 16, 17 waa ku dhowdahay intaan indhahan hambitaal ka dhacay ka soconay, kol daqal dheer ka dhacay, kol aan cagto lagu helay. Shaad ii furtay meesha ilagu furay. Mahad Ilaahay baa le, inta ka horeysan waxaa iskale dowladdeennaa leh. Madaxeeda Allah noo raajiyo, madaxweynaheena madaxiisa Allah raajiyo, dowladdana tii adkaatay Allah ka dhigo, nag noo noqon weligeed naga baabi'in.
ለ16 እና ለ17 ዓመት ብርሃኔን በማጣቴ ብዙ ተቸገርኩ። ስወድቅ፣ ጉድጓድ ስገባ፣ ስጋጭ ጉዳቴ የበዛ ነበር። ይኸው ለክልሉ መንግስትና ለፈጣሪ ምስጋና ይግባቸውና ትላንትና መጥቼ ዓይኔን ከፈቱልኝ። የሕክምና ቡድኑንም አመሰግናለሁ።
3 sano ayaan indhala ah. Dhibaatada aan kala kulmayne waxay ahayd hal ilbaa ii dahneeda, ishii markaas xaab iiga dhaco ama ay dhibaato igu timaado ma nuuxsan karin.
ለ3 ዓመታት ማየት አልችልም ነበር። በዚህም ምክንያት ብዙ ችግሮችን አይቻለሁ። ትንሽ የምታይልኝ የነበረችዋ አንዷ ዓይኔ የሆነ ጉዳት በገጠማት ሰዓት ምን እንደምሰራ ወዴት እንደሚሄድ አላውቅም። ተመስገን ነው ዛሬ በደንብ ማየት ችያለሁ።
Mas-uuliyiinta degmada iyo gurmadka noo yimidna waan ku mahadinaynaa. In muddo ah ayaan indhala'aan la warwareeganayay. Alxamdulilah, Ilaahay baa noo keenay dowlad deegaanka, iyo waxaan ku mahadinaynaa mas-uuliyiinta degmada iyo gurmadka noo yimid ee caafimaadka.
የክልሉ መንግስትና የሕክምና ቡድኑን አመሰግናለሁ። ለረዥም ዓመታት ከነበረብኝ የጨለማ ህይወት አውጥተውኛልና አሁንም በድጋሚ መንግስትና ሐኪሞቹ ላደረጉልን ነገር ሁሉ ላመሰግናቸው እወዳለሁ።
Ilaahay baa horta noo kun keenay, Ilaahaygi noo kun keenaan mahaddaas u celinaynaa. Marka oo ku xigtana dowladda ayaan u celinaynaa. Marka ku xigtana shaqaalahan u celinaynaa. Ilaahaygi noo keenay ayaan ku mahadinaynaa. Ilaahay agtiisa waxaan ka ahaana wax ahaanaya maba ahaba.
በመጀመሪያ ፈጣሪ ይመስገን፣ ቀጥሎ የክልላችን መንግስት ይህን ሕክምና እንዳገኝ አድርጎኛልና አመሰግነዋለሁ። በመቀጠል ይህን ሕክምና አገልግሎት ለእኛ ለመስጠት ከሩቅ ቦታ ለመጡት ሐኪሞች ምስጋና ይገባል። እኔ 86 ዓመቴ ነው። በዚህ ዕድሜ ዓይኔን ከፍተውልኛል። ምንም ማለት እችላለሁ። ሁሉንም አመሰግናለሁ።
በቀላፎ ወረዳ ነፃ የአይን ሕክምና አገልግሎት ቡድን ሐኪም ዶክተር አምሳሉ ስለነበረው ቆይታ ሲገልጹ ጠቅላላ ለ960 ሰዎች የተለያዩ የሕክምና አገልግሎት መስጠት መቻሉንና ከዛ ውስጥ 161 ሰዎች ምንም ማየት የማይችሉ የነበሩትን በተደረገው የቀዶ ሕክምና አገልግሎት ደግሞ ወደ ማየት መመለስ መቻላቸውንና የነበረው ጊዜ የተሳካ እንደነበረም ዶክተሩ ገልጸዋል። ይህ የነፃ የአይን ሕክምና ለወራት በተለያዩ ዞኖችና ወረዳዎች የተሰጠ ዘልቆ እዚህ የደረሰ ሲሆን አገልግሎቱ በብቸኝነት በኢትዮጵያ ሶማሌ ክልል እየተሰጠ ሲገኝ እስካሁን በርካቶች በአገልግሎቱ እንደተጠቀሙም ተገልጿል።
የታላቁ የኢትዮጵያ ህዳሴ ግድብ የቦንድ ሽያጭ ሳምንት በይፋ ተጀመረ። የቦንዱ ሳምንት ከ120 ሚሊዮን ብር በላይ ገቢ እንደሚገኝበትም ይጠበቃል። ሚኪያስ አህመድ ይህንን አስመልክቶ ዝርዝር ዘገባ አለው።
ለሶስተኛ ጊዜ የሚካሄደው የታላቁ የኢትዮጵያ ህዳሴ ግድብ የቦንድ ሽያጭ ሳምንት በይፋ ተጀምሯል። በአዲስ አበባ አራዳ ክፍለ ከተማ ጊዮርጊስ አደባባይ በተካሄደው መርሃ ግብር በይፋ የተጀመረ የቦንድ ሳምንት እስከ መጋቢት 17 ቀን 2010 ዓ.ም የሚቆይ ሲሆን ከ120 ሚሊዮን ብር በላይ ገቢ እንደሚገኝበትም ይጠበቃል። ለቦንድ ሳምንቱ በአገር አቀፍ ደረጃ ከ200 በላይ ጊዜያዊ መሸጫ ማዕከላት የተዘጋጀ ሲሆን በመዲናዋም 93 ማዕከላት ይገኛሉ። የአዲስ አበባ ምክር ቤት አፈ ጉባኤ ዶክተር ታቦር ገብረ መድህን የህዳሴ ግድብ ግንባታ ኢትዮጵያውያን አንድ ሆነን ከተነሳን ማንኛውንም ዓላማ ማሳካት የምንችልበት መሆኑን ያረጋገጥንበት ፕሮጀክት ነው ብለዋል። ግንባታውን ለመጨረስ ትልቅ ተስፋ ከፊታችን ያየን ያሉት አፈ ጉባኤው ህዝቡ እንደስካሁን ሁሉ በቦንድ ግዢ፣ በሙያና በተለያዩ መንገዶች የሚያደርገውን ድጋፍ ማጠናከር እንደሚጠበቅበትም ተናግረዋል። ግድቡ ከኢኮኖሚያዊ ጠቀሜታው ባሻገር የትውልዱ አሻራ የሚያርፍበት የሀገራዊ አንድነት ምስክር ሐውልት መሆኑንም ገልጸዋል። የግድቡ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ምክትል ዋና ዳይሬክተር አቶ ታገል ቀኑ በበኩላቸው ለግድቡ ግንባታ ስኬት ኢትዮጵያውያን ከልጅ እስከ አዋቂ ከጫፍ ጫፍ ንቅናቄ በመፍጠር ድጋፍ እያደረጉ መሆኑንም ተናግረዋል። ህብረተሰቡ በቦንድ ግዢ፣ በስጦታና በገቢ ማስገኛ መርሃ ግብሮች በመሳተፍ እስካሁን ከ10.9 ቢሊዮን ብር በላይ ድጋፍ ማድረጉንና የቁጠባ ባህሉም ከ5 ወደ 20% ማደጉን ጠቁመዋል። የግድቡ ግንባታ የተጀመረበት ሰባተኛ ዓመት ሁነቶች መካከል ዛሬ የተጀመረው የቦንድ ሽያጭ ሳምንት አንዱ አካል መሆኑንም ተናግረዋል። ዜጎች ባገኙት አጋጣሚ ቦንድ በመግዛት አገራዊ ኃላፊነታቸውን መወጣት እንዳለባቸው የገለጹት አቶ ታገል ለግድቡ አስተዋጽኦ ከማድረግ ባለፈ የቁጠባ ባህልን ለማጎልበት መስራት እንደሚያስፈልግም ጠቁመዋል። በመርሃ ግብሩ ላይ ቦንድ የገዙ ተሳታፊዎች በሰጡት አስተያየት ሁሉም ሰው ቦንድ በመግዛት ለግድቡ ግንባታ የሚጠበቅበትን የዜግነት ኃላፊነት እንዲወጣ ጥሪ አቅርበዋል። በ2009 ዓ.ም በተካሄደው የቦንድ ሽያጭ ሳምንት 100 ሚሊዮን ብር መገኘቱን ከግድቡ ግንባታ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት የተገኘው መረጃ ያመለክታል። ዘገባውን ከኢዜአ አግኝተነዋል።
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናልፋለን። በያዝነው የፈረንጆች ዓመት በተደረገ ጥናት የአሜሪካ ጠቅላላ ዕዳ 21 ትሪሊዮን ዶላር መድረሱ ታውቋል። ብድሩንም የዓለም ባንክ ጨምሮ ከተለያዩ ዓለም አቀፍ ባንኮች ያገኘችው ነው ተብሏል። ሕይወት ካሳሁን ዝርዝሩን አዘጋጅተዋለች።
የአሜሪካ ጠቅላላ ብሔራዊ ዕዳ 21 ትሪሊዮን ደርሷል ተባለ። ብሔራዊ ዕዳው እዚህ ቁጥር ላይ ሲደርስ የአሁኑ ለመጀመሪያ ጊዜ መሆኑን ከሀገሪቱ ግምጃ ቤት የተገኘው መረጃ ያመለክታል። ዶናልድ ትራምፕ ወደ ስልጣን በመጡበት ወቅት ዕዳው 19.9 ትሪሊዮን ዶላር የነበረ ሲሆን አሁን ይህ የብድር ዕዳ መጠን 21 ትሪሊዮን ዶላር ደርሷል። የፕሬዝዳንት ትራምፕ የ1.5 ትሪሊዮን የግብር ቅነሳ ለ2 ዓመት የሚቆይ የመንግስት ወጪ ስምምነትን ኮንግረሱ ማጽደቁ ደግሞ ዕዳው ከዚህ በላይ እንዲጨምር ሊያደርገው ይችላል ነው የተባለው። በቀድሞ የሀገሪቱ ፕሬዝዳንት የነበሩት የባራክ ኦባማ አስተዳደር 11 ትሪሊዮን ዶላር የሚደርስ ገንዘብ መበደሩንም ግምጃ ቤቱ አሰምቷል። የሀገሪቱ ብሔራዊ ዕዳ በግለሰብ ደረጃ ሲሰላ 64,453 የአሜሪካ ዶላር ለእያንዳንዱ ግለሰብ እንደሚደርስም መስሪያ ቤቱ ገልጿል። ታዲያ ዕዳው ከስር ካልተቃለለ እስከ 2018 መጨረሻ ድረስ ዕዳው በ24.5 ትሪሊዮን ዶላር እንደሚደርስም ግምት
Account that has no money in it. The money the Federal Reserve creates can be used as legal tender to buy things and eventually makes its way into the real economy.
የቻይናው ፕሬዝዳንት ዢ ጂንፒንግ ለቻይና የሚያዋጣት ሶሻሊዝም ነው ሲሉ ተደምጠዋል። ቻይና ለሰው ልጅ ስልጣኔ እያበረከተች ያለችውንም አስተዋጽኦ አሞካሽተዋል። ሚኪያስ አህመድ ተጨማሪ አለው።
የቻይናው ፕሬዝዳንት ዢ ጂንፒንግ ለገዢው የህዝቦች ብሔራዊ ኮንግረስ ፓርቲ አባላት ንግግር ባደረጉበት ወቅት ቻይና ባሳየችው እድገት አጉል የራስ መተማመን ሊሰማት አይገባም ሲሉ ተደምጠዋል። በዓመታዊ ቻይና ፓርላማ ስብሰባ መዝጊያ ላይ ንግግር ያሰሙት ዢ ቻይና አሁን ያለችበት ሁኔታ አሳሳቢ ከመሆኑ አንጻር ከሶሻሊዝም ፈቀቅ ልትል አይገባም ሲሉ አስጠንቅቀዋል። ምንም እንኳ ከዜጎች ተቃውሞ ቢገጥመውም ገዢው የህዝቦች ብሔራዊ ኮንግረስ ፓርቲ በያዝነው ዓመት የፕሬዝዳንትነቱን ስልጣን ዘመን ገደብ ማንሳቱን የሚታወስ ነው። ውሳኔው የወቅቱ መሪ የሆኑት ዢ የህይወት ዘመን ፕሬዝዳንት እንዲሆኑ ኃይል ይሰጣቸዋል። የቻይና ፓርላማ በዓመት አንድ ጊዜ የሚሰበሰብ ሲሆን በገዢው ፓርቲ ውሳኔ የተሰጠባቸውን ርዕሰ ጉዳዮች ማጽደቅ ዋነኛም ተግባሩ ነው። በዘንድሮ ስብሰባ ማጠናቀቂያ ድምጻቸውን ለሀገራቸው ህዝብ ያሰሙት ዢ ቻይና ለሰው ልጅ ስልጣኔ እያበረከተች ያለችውን አስተዋጽኦ ካሞካሹ በኋላ ሀገራቸውን የበለጠ ለማዘመን እቅድ እንዳላቸው አሳውቀዋል። በተጨማሪም ቻይና ማደግ ካለባት አንድነት አስፈላጊነቱ የጎላ መሆኑን በማስመር እንደ ታይዋን ሁሉ ማንኛውም ኃይል ለመገንጠል የሚያደርገውን ሙከራ ቤጂንግን በትዕግስት እንደማትመለከተው አሳስበዋል። ህግ አውጪዎች አዲስ የጸረ ሙስና ህግ ያረቀቁ ሲሆን በቻይና ማዕከላዊ ባንክ አስተዳደር በምጣኔ ሀብት አማካሪ የሚመራ ወኪል ማቋቋማቸውንም አስታውቀዋል። ይህ የፓርላማ ስብሰባ በ5 ዓመት አንድ ጊዜ የሚካሄደውን የኮሚኒስት ፓርቲ የኮንግረስ ስብሰባ ተከትሎ የተካሄደ ሲሆን ታዛቢዎች ፓርቲው ወትሮም ጠንካራ ለነበሩት ዢ ጂንፒንግ እንደ ማኦ ዜዱንግ ያለ ግዙፍ ስፍራ እንደተሰጣቸውም ይናገራሉ።
በ7 ሴኮንዶች ውስጥ የሞባይል ስልክን ቻርጅ ለማድረግ የሚያስችል ማዕድን መገኘቱ ተገለጸ። ማዕድኑ በቅርቡ በባርሴሎና በተካሄደው የሞባይል አውደ ርዕይ ላይ መቅረቡም ተስተውሏል። ሕይወት ካሳሁን ዝርዝር ዘገባ አላት።
ግራፊኒ ዓለም ካላት አስደናቂ ማዕድናት የተካተተ ሲሆን ማዕድኑ የሞባይል ስልክ ባትሪን በ7 ሰከንዶች ውስጥ ኃይል መሙላት የሚያስችል አቅም እንዳለው ተገልጿል። ግራፊኒ ከብረት 200 እጥፍ ጥንካሬና ከወረቀት የበለጠ የነጣ አስደናቂ ማዕድን ተብሎም ይጠራል። ማዕድኑ በቅርብ በባርሴሎና በተካሄደ የሞባይል አውደ ርዕይ ጎልቶ የታየ ሲሆን ከንጥረ ነገሩ ጋር የተያያዙ 25 የጥናት ፕሮጀክቶችም በመድረኩ ላይ ቀርበዋል የተባለው። በዚህም በቅርብ ዓመታት በንግዱ ዓለም ጎልቶ ይወጣል ተብሎ የሚጠበቀው ማዕድኑ በቀጣይ ለሚዘጋጁ የሞባይል ስልኮች፣ ሰዓቶችና ሌሎች ቴክኖሎጂዎች ግብአት ሆኖ ያገለግላልም ተብሏል። ይህ በቀጭን ንጹህ ካርቦን የአተም ቅንጣት የተሞላው ግራፊኒ የሚመረት ሳይሆን ከግራፋይት ተፈጥሯዊ ማዕድን የሚገኝ መሆኑም ተገልጿል። በዚህም ማዕድኑ የሞባይል ስልኮች በቀላሉ በእጅ እንዲያያዙና በዋነኝነት ደግሞ የባትሪን አቅም ለማሻሻል ይረዳልም ተብሏል። ይህም ባትሪው ለረጅም ጊዜ እንዲያገለግልና አቅም እንዲኖረው ከማድረግ ባለፈም የባትሪውን ኃይል ማስተላለፊያ የተሻለ እንደሚያደርገውም ተገልጿል። ይህ ማዕድን በ7 ሰከንዶች ውስጥ ኃይል ለመሙላትም ያስችላል ብሏል CNET.com።
High-speed charging pad that can simultaneously charge all of your devices at the same speed as a regular outlet. The Fly case seamlessly integrates with your smartphone. Take the Fly Cube or the Fly Coin, plug it into your device, place it on the Flyway, and charge away. The Fly Cube.
ከኢትዮጵያ ሶማሌ ቴሌቪዥን የአማርኛው ቋንቋ አገልግሎት የሀገር ውስጥ፣ የውጭ ሀገርና ስፖርት ነክ መረጃዎችን ወደ እናንተ ስናደርስ የቆየንበት ዜና ይህን ይመስል ነበር። ዜናዎችን እየመራሁ ወግደረስ ጤናው አብሬያችሁ ቆየው። ከቀሪ ፕሮግራሞቻችን ጋር አብራችሁ እንድትቆዩ እየጋበዝኩ ሰላም።